እኔ ግን ሳድግ ግን አገባሻለሁ አልኳት የዛለት። ደንገጥ ብላ እጇን ከፀጉሬ ላይ እያነሳች ኪዳነ ምሕረት፣ አንተ ልጅ ምን ስል ሰማኸኝ? አንተ እናትህ እኮ ነኝ። በማን ሀገር ነው ልጅ አድጎ እናቱን የሚያገባው? ኪዳነ ምሕረት።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
ለግለቱ የሚተኛኝ ወንድ አስጠላኝ፣ ለፍቅር የሚተኛኝ ነው ናፈቀኝ ያለችኝ ያኔ በ12 ዓመቴ ክርዳዳ ፀጉሬን እየዳበሰች፣ አረቄዋን እየተጎነጨች፣ ከትልልቅ አይኖቿ እንባ እየደፋች፣ ተሰባብሮ ሩብ ታክሎ በቀረ ሙሉውን የፊቷን ገጽ ማሳየት በተሳነው መስታወቷ ተራ በተራ እያንዳንዱን የፊቷን አካላት እያየች ነበር። እንደነ ጥሩዬ በወግ አግብቼ በማግስቱ ብሞት ግድ የለኝም ብላኝ ነበር በአይኖቿ ሩቅ እያየች። እኔ ግን ሳድግ ግን አገባሻለሁ አልኳት የዛለት። ደንገጥ ብላ እጇን ከፀጉሬ ላይ እያነሳች ኪዳነ ምሕረት፣ አንተ ልጅ ምን ስል ሰማኸኝ ብላኝ ከተቀመጥንበት የበረንዳው ደጃፍ ላይ ዘላ ተነሳች። አንተ እናትህ እኮ ነኝ። በማን ሀገር ነው ልጅ አድጎ እናቱን የሚያገባው? ኪዳነ ምሕረት፣ በልግባና ምሳን ብላ ብላኝ ወደ ቤቷ ገባች። ተከትያ ገባሁ። እንደ ሁልጊዜው ምሳዬን ሰጠች። እንደ ሁልጊዜው ለራሷ ጎርሳ ሳህኑን ገፋ አረገችልኝ። እኔ ግን እንደ ሁልጊዜው የሰጠችኝን እንጀራ በሽሮ ተስገብግቤ መብላት አቃተኝ። የማስበው ሁሉ የጥሩዬን ባል አክዬ ወይንሸትን ማግባት ነበር። የጥሩዬን ባል መንገድ ላይ ሳገኘው ቁመት እለካከዋለሁ። ባል ለመባል ልደርስላት፣ በትልልቅ አይኖቿ ማልቀሷን ላስቆማት፣ የፊቷን አካላት ሁሌ በአንድ የምታይበትን መስታወት ገዝቼ ልሰጣት። ስማኝ፣ ሕፃን ልጅ አይጠጣም እያለች የምትከለክለኝን አረቄዋን የበረንዳዋ ደጃፍ ላይ አብሬያት ተቀምጬ ልጠጣ። የጥሩዬ ባል ለጥሩዬ እንደሚያደርግላት በእንጨት ማበጠሪያ የወይንሸትን ረጅም ፀጉር ላበጥርላት።
ዋይ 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 ስትቀምስ ያንን ጽዋ።
ያኔ በገጠራማዋ መንደራችን የተፈራ የታፈረ አባወራ ሳይቀር ጠላ ከምትሸጥበት ትንሽዬ ቤቷ ውስጥ መደቧን አጣቦ ጠላዋን እየኮመኮመ አይን አይኗን ሲያይ የሚያመሽላት ቆንጅዬ ነበረች። ያኔ ባለትዳር የሆኑ የመንደራችን ሴቶች ባሎቻቸው ወይንሸት ጋር ሲገቡ አይቼ ማላቃቸው ጭምር ባሎቻችንን አባለገች ብለው የሚኮንኗት፣ በውበቷ እንደማይቀኑና የእሷን ያለባበስና የሹሩባ አሰራር በየቤታቸው እየኮረጁ እንደማይመስሏት ፊት የሚነሷት ውብ ነበረች። ያኔ የመንደሯ ወንዶች ጠላዋን እየጠጡ በጡቷና በመቀመጫዋ ለሃጫቸውን እንዳላዝረከረኩ፣ መደቧ ላይ ይዘዋት ወድቀው ከጠላዋ በላይ በስሜት እንዳልሰከሩ። ቺ ዘማዊት፣ ኮማሪት፣ ሌሎችንም ጸያፍ ስያሜዎች የሚሰጧት ግን ከደጇ የሚጎትታቸው ስበት ያለ ይመስል የሚመላለሱላት ነበረች። ያኔ በየጠዋቱ እያለቀሰች ሳላያት በፊት እንደ ሌሎቹ የሰፈራችን ሕፃናት እናቴ የምትመስለኝ፣ አያቴ እንኳን የሚበላ ነገር እቤት የሌለ ቀን እስቲ ሂድና ወይንሸት ጋር የሚቀማመስ ነገር ካለ ቀምሰና ሲለኝ በጥቂት እርምጃ ከኛ ቤት የሚርቅ ቤቷ ሄጄ የምቅለሰለስ፣ መብቴ እንደሆነ ሁላ ከተለያዩ ወንዶች ከወለደቻቸው ሁለት ልጆቿ ጋር ተቀምጬ ቤቷ የምበላ፣ የልጅነት ባሏ ሞቶባት አዲስ አበባ ከርማ ስትመለስ ጠላ ቤት መክፈቷን የሚያወሩላት በልጅነቴ የሞተች እናቴን የምትመስለኝ እናቴ ነበረች። ያኔ ባል መሆን ምን እንደሚጠይቅ ባይገባኝም እናቴ በየቀኑ የሚያስለቅሳት የባል እጦት መሙላት ሆነ ሐሳቤ። ጠላ ሸጣ የምታጠራቅመውን ሳንቲሟን ተማክረው የሚሰርቁባት ልጆቿን ምንም እንኳን በእድሜና በጉልበት ቢበልጡኝም አድጌና ጉልበት አውጥቼ እነሱን ስርዓት ላስይዝ ሆነ ምኞቴ።
ሲጨሰው ይደርሳል ባሳብ ወደ ማዶ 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 ማዶ።
ቆይ እኔ ልጆቼን አስሬ ላስቀምጣቸው እንዴ? ምን አድርጊ ነው የሚሉኝ? ያለችኝ ያኔ በ19 ዓመቴ የገጠር ከተማ ከሚሏት ከመንደራችን ራቅ ካለ ገበያ የአያቴን ድንች ሸጬ ስመለስ መንገድ ላይ አግኝታኝ የኔ ማደግ ከሚታየው በላይ የእሷን ማርጀት በሚያሳብቅ ሽፋሽፍት የተከበበ አይኗን እያፈጠጠች በባዶ እግሯ ውሃ ያቆረውን መሬት እየደለቀች ከሚፈናጠቀው ጭቃማ ውሃ ጋር እየተጫወተች ነበር። ንገረኝ እስኪ ንገረኝ፣ ፈልጌ ነው ፈልጌ ነው ወይ ልጆቼ ባለጌና ቀማኛ የሆኑት ፈልጌ ነው? ምን አለ ምን አለ እንደ ጥሩዬ አንድ ልጅ በማዕረግ አስመርቄ ሞቴ በበነጋው ቢሆን ምን አለ ብላኝ ነበር። የተናገረችው ነገር ያላሳዘናት ይመስል ፈገግ እያለች ማን ምን አገባው ቢጣን ያስተማርሻት አንቺ አይደለሽ እንዴ? የአዲስንስ ቢሆን እቤቷ እያስገባች የምታበላቸውን ከእናቶቻቸው በላይ የምትንከባከባቸውንና ያስተማረቻቸውን የሰፈሩ ማቴዎች ስም ደረደርኩላት። የመኖሯ ዋጋ የሚንረው ከምትበላው ቆርሳ እያጎረሰች ላሳደገቻቸው፣ ጠላ ሸጣ ደብተርና እስክሪብቶ ለምትገዛላቸው የድሃ መንደራችን ሕፃናት ነው። አንተንስ አልማር ብለኸኝ እንጂ ላስተምር አላልኩህም አላልኩህም ብላኝ አይኗ ካፊያ እንዳዘለ ሰማይ እየዳመነ በመጣችበት መንገድ ተመለሰች። ወደ ቤቷ ተከትያት ገባሁ። እንደ ቅርብ ጊዜ ልምዴ ከገበያ ይዤላት የመጣሁትን የገብስ ዳቦና የምትወደውን ነጭ ማር ሰጠኋት። እንደ ቅርብ ጊዜ ልምዷ እየተከዘች ስትበላ ረዥም መንገድ ሌጣውን የተጓዘ እግሬን በውሃ እያረጠብኩ አያታለሁ። የመንደራችን ስኬት መለኪያ የሆነውና እንደ ሁሉም የመንደራችን ቤተሰብ አያቴ እንደሱ እንደሆን ምሳሌ እንደሚያጣቅስልኝ አዲስ አበባ ዩኒቨርሲቲ ገብቶ እንደተመረቀው የጋሼ ሰላሜነህ ልጅ እንደሆን ቢዘገይም ፊደል መቁጠሪያ ቤት ገብቼ ነበር። አይ አንድ ቀን የጋሼ ሰላሜን ልጅ አገኘሁት። ስለ ትምህርት ጥቅም እሱ ለዓመታት የተማረውን ምራቅ መዋጫ እንኳን አፍታ ሳይወስድ መከረኝ። ከዛስ አልኩት።
ከዛ ስራ ይኖርሃል፣ ደሞዝ ይከፈልሃል፣ ከዛ ሚስት ታገባለህ፣ ከዛ ልጆች ትወልዳለህ
አለኝ። ከዛስ?
ከዛማ በቃ ደስ ብሎ ትኖራለህ። በቃ።
ከዛስ?
ቂል ነው እንዴ? ደስ ብሎ ኖረህ ታልፋለህ።
በቃ መጨረሻው በደስታ መሞት ነው አልኩት። ግራ እየገባው ያየኛል።
ከሞት በፊት ብዙ ደስታ አለው፣ ብዙ ብዙ ስኬት አለው፣ ብዙ
ጠፋበት መሰለኝ ዝም አለ። ያው ነው የሁሉም ጥቅል ደስታ ማግኘት አይደል? ደስ ባይሰኙ ወደማይቀረው ሞት በደስታ መሄድ አ ስለው ይብስ ግራ እየተጋባ
እሺ ቆይ ህልምህ ምንድን ነው?
አለኝ። የምን ህልም አልኩት። ስለ ህልም በትክክል እንደገባኝ እርግጠኛ ያልሆንኩትን ነገር ካስረዳኝ በኋላ
ወደፊት እንዲሆንልህ ወይም እንድትሆነው ወይም እንዲኖርህ የምትፈልገው ምንድን ነው?
አለኝ። ወይንሸት፣ የወይንሸት ባል መሆን ስለው የነገርኳቸው ሰዎች ሁሉ እንደሚደነግጡት ደንግጦ ሐሳቤ የቂል መሆኑን በምሁር አንደበት ደጋግሞ መከረኝ። ወይኔ የጋሼ ሰላሜነህ ልጅ ሌሎቹ ከተማ የሚኖሩ ዘመዶቹ እንዳለሙት አለመ። የዚህ መንደር ነዋሪዎችም የጋሼ ሰላሜን ልጅ ህልም እንድናልም ልጆቻቸውን ያስገድዱናል። በተለያየ መኝታ በተለያየ እንቅልፍ ውስጥ አንድ አይነት ህልም እንዴት ይታለማል? የሆነ ሰው ያለፈበት መንገድና የደረሰበት ስኬት እንዴት የሌሎች ብዙዎች መንገድና መዳረሻ ይሆናል? የሌሎች ብዙዎች ደስታ በአንድ ሰው መዳረሻ እንዴት ይፈጠራል? ሰው ሲይዘው ለማይረካው ደስታ፣ ነገ ለሚጠፋው ፍላጎቱ፣ ጨብጦ ለማይበቃው በሽቃጣ ስኬት ህልሜ ነው ብሎ እንዴት ይሄዳል? መማር ህልሙ የነበረ ሰው ስራ ይሆናል የሚቀጥለው ህልሙ። ቀጥሎ ማግባት፣ ቀጥሎ መውለድ፣ ቀጥሎ ቅጥልጥል ህልም በቃ። እኔ ግን ህልሜ አንድ ነው፣ ወይንሸት፣ የእሷ ባል መሆን በቃ ቅጥልጥል የለውም። የደስታዬ ጥግ የእሷ ባል መሆን ነው። በደስታ የምሞተው የእሷ ባል ስሆን ነው።
ሐሳቤ አይተኛ ተሰዶ አይኔ ብዳስስ ከአድማስ ሰማይ የታለች እሷንም አላይ።
የአያቴን ድንች እየሸጥኩ ብር የማመጣው ለሷ ነው። የምኖረው ለሷ ነው። መማር ህልሜ ስላልሆነ ተውኩት። መነገድም ሀብታም መሆንም መውለድም ሁሉም ህልሞች አይደሉም፣ ተውኳቸው። ያኔ ጠላ በምትሸጥባት ትንሿ ቤቷ ውስጥ ይጎርፉ የነበሩ የወንዶች ቁጥር ብዛት እንደደበዘዘ መልኳ ተመናመነ። ያኔ ከተሜ ቀመስ ፋሽኗን ይከተሉ የነበሩ ጎረቤት ሴቶች ወልደው ከብደው በጎጇቸው ውስጥ ጠፉ፣ ከነመኖሯም ረሷት። ያኔ አንደኛው ልጇ ያላትን ዘርፏት አዲስ አበባ ገብቶ ሌላኛውም መንደሪቱን የበጠበጠ ቀማኛ ሆኖባት ብሶቷን የደመሩባት የወላድ መሃን ነበረች። ያኔ በሕፃን ልቤ ከተሸከምኳት፣ ባደገች ልቤ ካገዘፍኳት፣ ከኔ በቀር መንደርተኛ ሁሉ ጤንነቷን የማይቀበል ብዙ ጊዜ ብዙ ጊዜ ብቻዋን የምታወራ ነበረች። ዞር በል ዞር በል ከዚህ። አንተም እንደ መንደሩ ሰው እብድ መሰልኩ መሰልኩ ሆይ? ዞር በል አሁን ዞር በል ብያለሁ። ምን በኃጢአት ተወልጄ ኃጢአት ሳቦካ ብኖር ልጄን የምተኛ ሸርሙጣ ታደርገኛለህ ያለችኝ ያኔ በ25 ዓመቴ በረንዳዋ ላይ እሷ ተቀምጣ በገዛሁላት መስታወት የፊቷ ገጽታ ላይ ይሁን የፊቷ ማዲያት ላይ የተሳለ ያለፈ ሕይወቷ ላይ አፍጥጣ በእንጨት ማበጠሪያ ረጅሙን ሽበት ጣል ጣል ጀምረውን ጸጉሯን እያበጠርኩላት ላግባሽ ስላት ነበር። አንት ባለጌ፣ አንት ባለጌ፣ እናትህ መሆን የጠፋህና ለብልግና ተመኘኸኝ እ ብላኝ ነበር። እንደ ልጅነቴ ባለማወቅ ያለመሆኑን ስታውቅ እየተወራጨች ቢሆንም የምታወራኝ ለዓመታት አመሻሽ ላይ የማበጥርላት ጸጉሯን ማበጠር እንዳቆም የፈለገች ግን አትመስልም። እንዴ ድንች ሸጬ ባጠራቀምኩት ብር በቃ ሰርግ ደግስልሻለሁ፣ በወግ ማዕረግ አገባሻለሁ፣ በቃ ባልሽ እሆናለሁ አልኳት። የዛለት የመቀየም ይሁን የማዘን ያልገባኝን መተራመስ ፊቷ ላይ አሳይታኝ በቀስታ እጄን ከፀጉሮቿ ላይ አንስታ ተነሳች። አንዳንድ ጊዜ እናቴ የሚያስመስላትን ፊቷን አመጣችው። አንዳንዴ እንደሚሆነው የሌላ ሰው ከባድ ሰውነት የተሸከመ ይመስል እግሯን እየጎተተች ወደ ቤቷ ገባች። እንደዚህ አይነት አንዳንድ ቀኖቿ ላይ እንደማደርገው ተከተልኳት። የኔ እናት ኩርምት ብላ መደቧ ላይ ተኝታለች። ትይዩ ያለው ጠባብ መደብ ላይ ተቀምጬ አያታለሁ። አይኖቿ እንባ አቀረሩ። ያኔ እቤት ስጠፋ ብቅ ይል የነበረው ያሳደገኝ ብቸኛው ዘመዴ አያቴም ስለሞተ እቤቷ ከኔ ውጭ ማንም አይገባም። የቀረው ልጇም ሊዘርፋት የሚችለው ገንዘብ ስላልነበራት መኖሪያውን ከሷ አርቋል። ያኔ ነፍስ ያለው ሳቋ ብቸኛ ምንጭ የሆኑት ጤንነቷን በሚጠራጠሩ የመንደራችን ቤተሰቦች በተደጋጋሚ የሚቀጡት እነዚያ ሕፃናት እንኳን ሲርባቸው እንዳልበሉ፣ ሲታረዙ በኪሮሿ ሹራብ ሰርታ እንዳላለበሰቻቸው፣ እናታቸው እንዳልነበረች ሁሉ ከቤቷ ራቁ። ያኔ ይሄ መካሪ ስለሌለው እሱም እንደሱ አብድ ነው። ሴሽ አሳዳጊ የበደለው ሌላ ሌላ ብዙ ብዙ ሌላም ብዙ የምባለው እኔ ብቻ በጎጆዋ ውስጥ ነበርኩ። እኔ ብቻ። የሙሽራ ልብሴን አልብሰኝ፣ ቀለበቱን እሰርልኝ፣ ወግ ማዕረግ አይታ ሞተች ልባል ያለችኝ አሁን በጉልምስናዬ በበሽታና በሐዘን የደቀቀ ሰውነቷ መደቧ ላይ አሳርፋ በመስተዋቷ ልታየው የማትፈልገውን የፊቷን ገጽታ በእጆቿ ሸፍና ከሚቆራረጥ ትንፋሿ እየታገለ በሚወጣው ቀሰስተኛ ድምጿ ነበር። ልጇን ያገባች ባለጌ ባለጌ ናት እንዲሉኝ አልፈልግም። ወግ ማዕረግ ሳታይ ሞተች እንዲሉኝም አልፈልግም። ሊቀብሩኝ ሲመጡ ሙሽራ ሆኜ ያገኙኝ አለችኝ። ግድግዳው ላይ በላስቲክ ተሸፍኖ የተሰቀለውን ከአዲስ አበባ የገዛሁላትን የሙሽራ ቀሚስ ለመግለጥ በደከመው አይኖቿ እያየች ምን ይዋጠኝ? ምን ላርጋት? በዚህ ቅጽበት የምላት ስላልነበረኝ ምንም አላልኳትም። ለገላዋ የወዘፍኩትን ውሃ በርዤ ገላዋን አጠብኳት። የታመመች ሰሞን ታረግ እንደነበረችው ሰውነቷን እንዳላይ የመሸፈን አቅም ኖሯት አልከለከለችኝ። በአበባነት ዘመኗ እንደምታደርገው ሰውነቷን ውብ ጠረን ባለው ቅባት አሸውላት። የሙሽራ ቀሚሷን አለበስኳት። ነጩን ጫማ አጠለኩላት። በሽበት የተወረረ ተነቃቅሎ ያለቀ ፀጉሯን አበጥሬ በልጅነቴ ስታደርግ እንዳየኋት ጠቅልዬ በክር አስያዝኩላት። ስታደርግ እንዳየኋት አይኗን በኩል ከንፈሯን በቀለም አሳመርኩላት። ጣቷ ላይ ቀስ ብዬ ቀለበቱን አጠለኩላት። እንደ ቆነጀች መደቧ ላይ አስተኝቻት በልጅነቴ የማውቀውን አሁን እያማጠች የምትፈግገውን ነፍስ ያለውን ፈገግታ አየሁ። አይገርምም? ደስ አለኝ። ከልጅነት እስከ ጉርምስና፣ ከወጣትነት እስከ ጉልምስና የኖርኩላት ህልሜ እኮ እሷ ነበረች። ህልሜ በበሽታ ደቃ ልትሞት እጄ ላይ እያጣጣረች ነው። ከዚህ ወዲያ የምኖረው ለማን ይሆን? ለማን ይሆን?
የቻለች እሷንም አላይ ጠፍ ካለችው ከዚያች ጨረቃ አለች አልታይ ወዳጅ ርቃ።
አሁን ላግባሽ ብዬ ስማጸናት አሻፈረኝ። ልጄን ያለችኝ ወይንሸት በሞት አፋፍ ላይ ቀለበት እንዳደረግላት ጠየቀችኝ። አሁን ህልምና ዓለሜ የእሷ ባል መሆኑ ብቻ የነበረው እኔ ህልሜ አብሯት ሊሞት እጄ ላይ ነው። ዓለሜም ሊጨልምም እየተንደረደረብኝ ነው። አሁን ባሏ ልሆን ማደጌን፣ ምኞቷን ላሟላላት መጎርመሴን፣ ማዕረጓን እንድታገኝ መጎልመሴን እንጂ እሷ ሚስቴ እንድትሆን ይሁን እናቴ እንድትሆን የምፈልግ ብቻ እየተዘባረቀብኝ እኔ አንዴ እናቴ ሌላ ጊዜ ወይንሸት የምትሆንብኝ ዓለሜ ልትሞት ነው። ሞታ ልትገለኝ ነው። አሁን የወለደቻቸው፣ ያሳደገቻቸው፣ ያበላቻቸው፣ ያለበሰቻቸው፣ ያባበለቻቸው፣ የመከረቻቸው በፍቅር ጉያው የተጠለሉ ሕፃናት ሁሉም አድገዋል። አይፈልጓትም። እሱን ሌላ የሚጠለሉበት ጉያ ሄደው ተሸሽገዋላ። መሃን አድርገዋታላ። ሊያለቅሱላት ግን ይመጣሉ። ሊያለቅሱላት እናታችን ነበረች። ወይኔ አሁን አግብተዋት ባሏ ያልነበሩ በባልና በውሽማ ስም የተጣበቋት በውበቷ ፍስሐ ያገኙ ባለፈው እሷነቷ ውስጥ የነበሩ የባሏን ዙፋን የተቀራመቱ በሴትነቷ የሰለጠኑ እነሱም አይፈልጓትም። ስግብግብ ምኞታቸውን አሟልተውባታል። አሁን የሚቦጠቡጡት ጥቅም እሷ ጋር የለም። እነሱም በድቤና ምቾት የሰባ ስጋቸውን አስቀድመው ያን ጸጉር አርባ ራሳቸውን እየነካኩ ይመጣሉ። ሊያለቅሱ እኮ ነው። ወዳጃችን ነበረች፣ ፍቅራችን ነበረች እያሉ ሊያለቅሱላት ይመጣሉ። አሁን ባሏ እንዳልሆን በልጅነት የሰለጠኑባት ባለመሳያዎች ሲያበግኑኝ በጉርምስና በግድ ያለ ፍላጎቷ አግብቻት እንዳለፉት ባሎቿ እንዳላመነዝርባት ፈርቼ በወጣትነቴ ፍላጎት አክብሬ በዙፋኗ ልትሾመኝ እንዳላመነችኝ ገብቶኝ ታግሼ በጉልምስናዬ ደግሞ ባሏ ሆኖ ሙቀቷን ከመጋራትና እናቴ ሆና ከምጠብቃት የትኛው እንደምመርጥ ግራ እየገባኝ ህልሜን ዓለሜ የመኖሬ ምክንያት የሞት አፋፍ ላይ ናት። አለቅስላታለሁ። እናቴ ሞተች ብዬ የልጆቿን ሁሉ አለቅስላታለሁ። ሚስቴ ሞተች ብዬ የሰውነቷን ጥፍጥና የቀመሱላትን ሁሉ ለቅሶ አለቅስላታለሁ። እኔ ህልሜ ሞተች ብዬ የራሴን አለቅስላታለሁ። እንደ ባልም የሰለጠኑባትም እንደ ልጅ የተጣሉባትም የተዋትም መታመሟን ያላመማቸው የሁሉም የነበረች እሷ በመሞቷ ዋዜማ እጄ ላይ ናት። የኔ እጅ ብቻ ላይ ሙሽራዬ ሙሽራዬ ሙሽራዬ።
ወይ ማዶ ወይ ማዶ ወይ ማዶ ወይ ማዶ ወይ ማዶ ስጋኔ ክዶ።